የማውቀው information እንደማንም ሰው እንደሚያገኘው በ public ባለ information ነው የማውቀው። ከዛ ውጭ ያለውን አላውቅም። መገመት እችላለሁ። በግምት ግን ብዙ ነገር መናገር አይቻልም። የማናውቀውን ያህል ግን እናገራለን። አንድ ግን መታወቅ ያለበት ነገር ምንድን ነው? እኔ ለምሳሌ ትግራይ ውስጥ ያጠፋ ሰው በጥፋቱ ልክ ስራው እንዲያወጣው እንዲደረግ እፈልጋለሁ። ለዚህ የምከላከልለት ምንም እንትን የለኝም። እኔም በነበርኩበት ጊዜ ያጠፋሁት ነገር ካለ በጥፋቴ ልክ እንድለካ እፈልጋለሁ። የምከላከለው ነገር የለም። ግን ይሄ አንድ መታወቅ ያለበት ነገር ምንድን ነው? ከዚህ አልፎ የትግራይን ሕዝብ እንደ ሕዝብ የሚያጠቃ መስሎ ከታየ ግን ይሄን አልቀበልም። ለማንም ሕዝብ እንደዚህ እንዲመጣ አልቀበልም። ከዛ አልፎ ደግሞ ከትግራይ የመጣሁ ስለሆንኩኝ፣ የትግራይ ሰው ስለሆንኩኝ፣ በትግራይ ላይ ያነጣጠረ፣ በህዝብ ላይ ያነጣጠረ፣ ከጥፋተኞች በላይ አልፎ የትግራይን ህዝብ አንገት ለማስደፋት የሚሞክር መስሎ ሲታየኝ አልቀበለውም። እና ይሄ በጣም ለምሳሌ ብዙ ነገሮች አሉ። መጀመሪያ ዶክተር አብይ ሲመጣ ከማንም በላይ ትልቅ support የነበረው ትግራይ እንደሆነ አውቃለሁ። እንኳን መጣልን ያለው፣ ባልበላነው ባላጠፋነው ጥፋት እኛ እንትን እየተደረግን ከዚህ እንገላገላለን የሚል ስሜት ነበረው። ኋላ እየቆየ ሲሄድ ግን ንግግሮች አሉ፣ የትግራይን ህዝብ የሚያስከፉ ንግግሮች። ከማንም በላይ ብዙ ዋጋ ከፍሏል የትግራይ ህዝብ። እነዛ ንግግሮች ብቻ ግን አይደሉም፣ ተግባር ያያል የትግራይ ህዝብ። በሻዕቢያና በኢሳያስና በዶክተር አብይ መካከል የሚደረገው ግንኙነት የትግራይን ህዝብ አግሎ የትግራይን ህዝብ ችግር ውስጥ ለመክተት የሚደረግ ያለ conspiracy ነው ብሎ ያምናል። Perception ነው ይሄ። ትክክል ነው ትክክል አይደለም ሌላ ጉዳይ ነው። ግን ይሄ perception አለ፣ በብዙ ሰው አለ።
ይሄም የእርሶስ perception ነው?
ቆይ ልንገርህ፣ አማራ ክልል ላይ የሚነሳ አካኪ ዘራፍ አለ። በጣም ብዙ አካኪ ዘራፍ አለ። ወልቃይትን እንወስዳለን፣ ራያ እንወስዳለን የሚል። አሁን ያሉት የአማራ ክልል መሪዎች የለውጡ እንትኖች ናቸው። ለውጡን ካመጡት ሰዎች in fact ከፍተኛውን ድርሻ የምንወስድ እኛ ነን የሚሉ ሰዎች ናቸው። ይህንን ሲያደርጉ በጎን ደግሞ መንገድ ይዘጋል። ወደ ትግራይ የሚሄደው መንገድ ሲዘጋ የማዕከላዊ መንግስት ይህን መንገድ ለመክፈት የሚያደርገው ነገር የለም። እነዚህ ተግባር ናቸው፣ ንግግር አይደሉም። የማዕከላዊ መንግስት የትግራይ ህዝብ ራሱ ያውቃል ያለ ነው የሚመስለው የትግራይ ህዝብ። ምክንያቱም ማዕከላዊ መንግስት መንገድ የሚዘጋውን ይህን ማድረግ የለብህም አቁም አላለም። ይሄ በኃይል በጉልበት የተወሰደብን እናስመልሳለን፣ የተወሰደብን የሚሉትን ተወስዶ ነው አልተወሰደም ሌላ እንትን ነው። ይሄን እናስመልሳለን ብሎ አካኪ ዘራፍ የሚሉትን አቁሙ አላላቸው። በህጋዊ መንገድ እንፈታለን አላላቸው። ከኢሳያስ ጋር የሚደረገው shuttle ይታወቃል። እነዚህ ነገሮች በሙሉ በእኛ ላይ የመጡ፣ እኛን አደጋ ውስጥ ለማስገባት የመጡ መሰባሰቦች ናቸው የሚል አመለካከት አለው። ይሄ በሚኖርበት ወቅት ከማንም በላይ ህግ የሚያከብር፣ ሌቦችን የሚጠየፍ ህብረተሰብ ቢሆንም አይ ይሄ ጉዳይ ለእነሱ ብቻ የመጣ አይደለም፣ ለእኛ የመጣ ነው። ስለዚህ ዋናው አደጋ ራሳችንን መከላከል አለብን የሚል አቋም ይዟል። ይሄ ነው። ይሄ አይደለም የሚል አመለካከት እኔም የለኝም። የዚህ አይነት ይሄ የሚደረገው ነገር እንደሱ አለመሆኑን የሚያሳይ እንትን አላይም፣ ስራ አላይም። እንደሱ አለመሆኑን የሚያሳይ ስራ አላይም። ምክንያቱም ንግግሩን ላልፈው እችላለሁ። የሚሰሩት ስራዎች ግን እንደዛ አይደሉም እንድል የሚያደርገኝ አይደለም።
አይደለም። አካኪ ዘራፉ ግን በዚህ በኩል ብቻ ነው፣ በዚያስ በኩል የለም ወይ?
አለ፣ በዛ በኩል።
አካኪ ዘራፉን የሚያስታመሙበት መንገድ በሚዲያም በተለያየ መልክ የሚደመጥ ነገር አለ።
አለ። አለ። በዛ በኩልም አለ። አካኪ ዘራፍ አለ። Reaction ነው። ከዚህ ለመጣው ነገር reaction ሆኖ መጥቷል። ይሄ reaction ጥሩ ነው፣ መቀጠል አለበት የሚል አመለካከት የለኝም። አሁን አይደለም የምናገር ያለሁት፣ እዛ ሄጄ እናገራለሁ። ስለዚህ ሁኔታውን ነው እየገለጽኩ ያለሁት እንጂ እንደ reaction ከዚህ በኩል ለመጣው ጉዳይ ራሳችንን እንከላከላለን ከሚል የሚነሳ reaction አለ።
እሺ፣ ሌሎች ደግሞ የኢህአዴግ ችግሩ ገና ከጽንሰቱ ነው ሲጀመር በረሃ ሳለ ወደ ስልጣን ሳይመጣ ከብሔር ብሔረሰብ ጋር፣ ራስን በራስ ከማስተዳደር ጉዳይ ጋር፣ ከኤርትራ ጥያቄ ጋር በተያያዘ ገና ከመነሻው ነው ስህተቱ ብለው የሚያምኑ አካላት አሉና እዚህም ላይ እርስዎ እንግዲህ ነባር አመራር ነበሩ ከትጥቅ ትግሉ ጀምሮ፣ ጥሩ የሆነ መልስ ይህን ለሚያነሱ አካላት ይኖሮታል ብዬ አስባለሁ። ከኤርትራ ጋር ያለውን ጉዳይ ለምንድን ነው መናገር ያልፈለጉት? እስቲ ለእኔ ቢነግሩኝስ ዛሬ።
ምን መሰለ፣ እኔ የማውቀው ብዙ ነገር ነው። ምክንያቱም ጦርነቱን ኤታማዦር ሹም ሆኜ መርቻለሁ። በቦምብ ያልተደበደበ ከተማ የለም ትግራይ ውስጥ። አራት፣ አምስት፣ ሶስት፣ አራት፣ ሶስት፣ ሁለት ሰው ያልሞተበት ቤተሰብ የለም።